የተወለዱት በስልጣን ውስጥ ነው። በሀብትም ያደጉ ናቸው። በሚሊዮኖችም ዘንድ ይወደዳሉ፣ ይደነቃሉ፣ ይታወቃሉ። የአፍሪካ በጣም ኃይለኛ መሪዎች ሴት ልጆች፣ ውብ፣ ብልህና በሚያስደንቅ ሁኔታ ቆንጆዎች። ግን ከውበቱ በስተጀርባ የበለጠ የተወሳሰበ ታሪክ አለ። አንዳንዶቹ ለአባታቸው ስም ከፍ ያለ የራሳቸውን ነገር ጨምረውበት ይበልጥ የአባታቸውን ስም ከፍ ያደረጉ፣ በራሳቸውም ስኬት የሚወደሱ፣ ሌሎቹ ደግሞ በአወዛጋቢነት ውስጥ ይገባሉ። አንዷ ከጋብቻ ውጭ ወልዳ ወግን በመጣስ፣ ሌላዋ ደግሞ የአባቷ መንግስት ወንጀል በሚለው ነገር ውስጥ የተከለከለ ማንነቷን በግልጽ ትቀበላለች፣ ታሳያለች። ግን ውበት ከመልክ በላይ ነው። እርሱ በራስ መተማመን፣ ተጽዕኖና ዓለም እርስዎን የሚያይበት መንገድ ነው። እናም ዛሬ የአፍሪካን ከፍተኛ 10 በጣም ቆንጆ የፕሬዝዳንት ሴት ልጆችንና ሕይወታቸውን እንመለከታለን። በመልካቸው ብቻ ሳይሆን በህዝብ ድምፅ፣ በማህበራዊ ሚዲያ ክርክሮች፣ በባለሙያዎች አስተያየትና በእውነተኛ ታሪኮቻቸው ተነስተን ይህንን ደረጃ አስቀምጠናል። በዚህ ዝርዝር ውስጥ በትክክል ማን ጎልቶ ይታያል? ማን የማንን ልብ ይገዛል? እናም ማን በአድናቆትና በቅሌት መካከል ያለውን ስስ መስመር ይከተላል? የአፍሪካ በጣም ተወዳዳሪ የመጀመሪያ ሴት ልጆች ውበት፣ ኃይልና ሚስጥሮችን ዛሬ በዝርዝር እንመለከታለን። እናንተ ብቻ እስከ ቪዲዮ መጨረሻ ድረስ አብራችሁን በመቆየት ቪዲዮን like፣ ቻናሉን subscribe በማድረግ እንድትከታተሉን በአክብሮት እንጋብዛለን። 10ኛ፣ የናይጄሪያው ፕሬዝዳንት ልጅ ሀቢባት ቱኒብ። ሀቢባት ታዋቂ ሞዴልና አርቲስትም ነች። የፋሽን ትርኢቶቿና ልዩ ውበቷን እንዲሁም ቅርጿን የምታሳይበት መንገድ ህዝቡ እይታ ውስጥ ካሉ በጣም አስደናቂ አፍሪካ ሴቶች መካከል አስቀምጧታል። ለስላሳ ጠቆር ያለ ቆዳዋ ከስታይሏና በራስ መተማመኗ ጋር ተዳምሮ አሁን በአፍሪካ ስልጣን ላይ ካሉ ቆንጆ ፕሬዝዳንታዊ ሴት ልጆች ዝርዝር ውስጥ በ10ኛ ቦታ ላይ አስቀምጧታል። ሀቢባት ቱኒብ የፕሬዝዳንቱ ቱኒብና የባለቤታቸው ኦሉምሪ ቱኒብ አምስተኛ ልጅና ሁለተኛ ሴት ልጅ ነች። ነገር ግን ሀቢባት ባላት የተፈጥሮ ቁመናና መልክ ብትወደድም እንዲሁም በሙያዋ ተወዳጅነት ያገኘች ብትሆንም ነገር ግን በህዝቡ ዘንድ እጅግ ተወቃሽነት ያገኘችበትና የአባቷን መንግስትም ያስወቀሰች ነች። ይህም ምክንያት ሀቢባት ቱኒብ በአፍሪካ ፕሬዝዳንት ሴት ልጆች መካከል ግብረ ሰዶም ግንኙነቷን በግልጽ ከተቀበሉት አንዷ ነች። ሆኖም ከወንዶቹም ጋር ግንኙነት ትመሰርታለች። ይህ ማለትም ከሴቶቹም ከወንዶቹም ጋር ግንኙነት አላት። ይህም queer በሚባለው ምድብ ውስጥ ያስቀምጣታል። በቴክኒካዊ አገላለጽ ግብረ ሰዶማውያን መብት ያላቸው ሰዎች መሆናቸውንና የመውደድ ነጻነት ሊኖራቸው እንደሚገባ ለማመን ፈቃደኛ ያልሆኑትን እንደ ሙሴቬኒ ያሉ መንግስታትን በጽኑ በመቃወም ትታወቃለች። ግብረ ሰዶማውያን በዓለም ዙሪያ በፍጥነት መስፋፋቱን ሲቀጥል ከቅርብ ዓመታት ውስጥ ብዙ መሪዎች መስፋፋቱ ላይ የተሳተፉትን በከባድ ቅጣት ለመቅጣት አልዘገዩም። ከሙሴቬኒ የኡጋንዳ አመራር ጀምሮ በግብረ ሰዶማውያን ላይ ከባድ እርምጃዎችን በመውሰድ ብዙ ከሰዋል፣ አስረዋል። በግብረ ሰዶማውያኖችን እጅግ ይጠላሉ። በእርግጥ እነሱ አጸያፊም የሚጠሉም ናቸው። ግብረ ሰዶማዊ ድርጊቶች በኡጋንዳ ውስጥ ሕገ ወጥ ናቸው። የኡጋንዳ ፓርላማ ለግብረ ሰዶማዊ ድርጊቶች የእስር ቅጣቶችን ለመጨመር ድምፅ ሰጥቷል። እናም በግብረ ሰዶማዊ ድርጊቶች የተከሰሰ ማንኛውም ሰው የዕድሜ ልክ እስራት ይቀጣል። በግንቦት 2023 በወጣው ሕግ መሰረት ይህ ሕግ ከ18 ዓመት በታች የሆነን ሰው አስገድዶ መድፈር ወይም ተጎጂው እንደ HIV ኤድስ ያለ ለሕይወት አስጊ የሆነ በሽታ ሲያዝ ያሉ ከባድ ግብረ ሰዶም ቅጣት እስከ ሞት ያደርሳል። ዘጠነኛ፣ ታሪሮ ምናንጋግዋ፣ ዚምባብዌ። ወደ ደቡብ ምስራቅ አፍሪካ በሁለት ወንዞች ዛምቤዚና ሊምፖፖ መካከል ወደምትገኝ ሀገር ዚምባብዌ እንሂድ። ይህች ሀገር ከህዳር 2017 ጀምሮ ለ37 ዓመታት ስልጣንን ከያዙት እናም ኃይላቸው እስኪዳከም ድረስ ከነበሩት አረጋዊው ሮበርት ሙጋቤ ስልጣን የተረከበ ሰው ትመራለች። እግዚአብሔር ነፍሳቸውን ያሳርፈው። የተተካው ሰው ኤመርሰን ምናንጋግዋ ይባላል። ከዘጠኝ ልጆቹ መካከል በሚያስደንቅ መልኩ እጅግ በጣም ቆንጆ የሆነች ሴት ልጅ እንዳለችው ተረጋግጧል። ስሟም ታሪሮ ምናንጋግዋ ትባላለች። እናም ከመጀመሪያ ባለቤታቸው ጄን ማታሪሳ በ2002 ከመሞታቸው በፊት ከነበራቸው ታናሽ ሴት ልጆች መካከል ነች። የአሁን የአፍሪካ ፕሬዝዳንቶች በጣም ቆንጆ ሴት ልጆች ዝርዝሮች ውስጥ በሚያዘጋጁ የተለያዩ ልምድ ባላቸው ተንታኞች መሰረት እሷ ዘጠነኛ ደረጃ ላይ ትገኛለች። በ1986 ተወልዳለች። እናም በትጋት ስራዋ ትታወቃለች። ምንም እንኳን የፕሬዝዳንት ሴት ልጅ ብትሆንም የሚያጋጥሟትን ችግሮች ተቋቁማ ተስፋ ሳትቆርጥ አልፋቸዋለች። ማንም ተስፋ እንዳያስቆርጣት በሙያዋ በትጋት ትሰራለች። ታሪሮ ፊልም ፕሮዳክሽን እና ትወና እንዲሁም በአካባቢ ጥበቃ ላይ ትሰራለች። በ2020 በተለቀቀው ተወዳጁ ፊልም ጎናሬር ውስጥ በነበራት ሚና ታዋቂ ሆናለች። እናም በ2021 ፊልም የናሃዳን ታሪክ ላይም ታየች። በደቡብ አፍሪካ ኬፕ ታውን ሲቲ ቫልሲቲ professional photography ን ተምራለች። እናም በኬፕ ፔንሱላ የቴክኖሎጂ ዩኒቨርሲቲ በደቡብ አፍሪካም ስፖርትን ተምራለች። ስምንተኛ፣ አሚናታ ሳሚያ፣ ታንዛኒያ። ትንሽ ወደ ላይ ከፍ ብለን በማዕከላዊ በኩል አልፈን ወደ ህንድ ውቅያኖስ በምዕራብ ወደምትገኝ ሀገር እንሂድ። በሰሜን የሚገኘውን ምንጭ ሳንረሳው። ይችን ሀገር ጠቅሰው ስለ ኪሊማንጃሮ ወይም ስለ ሴሬንጌቲ ፓርኮቿ ሳያወሩ ከጨረሱ ምናልባትም የዓለምን ጂኦግራፊ በትክክል አልተማሩም ማለት ነው። የማወራው ሀገር ታንዛኒያ ነች። እነዚህን አስደናቂ የተፈጥሮ ውበቶች ዛሬ ወደ ጎን ትተን ሀገሪቱ የምትመራው ሳሚያ በተባለች ሴት ነው። እሷም በአፍሪካ ፕሬዝዳንቶች መካከል ሴት ልጇ በስምንተኛ ደረጃ ላይ ከተቀመጡት አንዷ ነች። ስሟ አሚናታ ሳሚያ ይባላል። ከሌሎች ወንድምና እህቶቿ መካከል ብቸኛዋ ቆንጆዋ ሴት ልጅ ነች። እንደ እናቷ አሚናታ በፖለቲካ ውስጥም ትሳተፋለች። ከነጻነት በኋላ ብዙም ሳይቆይ ስልጣን ላይ ካለው ፓርቲ ቻማ ቻ ማፒንዱዚ አባል ነች። ከ2005 ጀምሮ የዛንዚባር ፓርላማ አባል ሆናለች። በወቅቱ ገና 23 ዓመቷ ነበር። በዛንዚባር በ1982 የተወለደች ሲሆን ብዙ ጊዜ ከሙስሊም እምነቷ ጋር የሚስማማ ልብስ ትለብሳለች። ሰባተኛ፣ ላላ ከድጃ፣ ሞሮኮ። ወደ ሰሜን አፍሪካ እንሂድና በደቡብ ሰሃራ በረሃ፣ በምስራቅ አልጄሪያ፣ በምዕራብ አትላንቲክ ውቅያኖስና በሰሜን ሜዲትራኒያን ባህር የምትዋሰን ሀገር አለች። ያቺ ሀገር ሞሮኮ ነች። በአላዊት ስርወ መንግስት አባል በሆነው በንጉስ መሐመድ ስድስተኛ የምትመራ። በሐምሌ 23 1999 የንጉስ ሐሰን ሁለተኛ ከሞቱ በኋላ ዙፋን ላይ የወጣው ንጉስ መሐመድ ስድስተኛ ነው። በሀብታም የባህር ዳርቻ ሀገርን ከመግዛት በተጨማሪ ንጉስ መሐመድ ስድስተኛ ላላ ከድጃ የምትባል ቆንጆ ሴት ልጅ አለቻቸው። እርሷም የሞሮኮ ንጉሳዊ ቤተሰብ ልዕልት ነች። በየካቲት 28 2007 ዓ.ም ተወልዳ ይህ ማለት ገና 18 ዓመቷ ነው። እናቷ በ2018 ከንጉስ መሐመድ ስድስተኛ ጋር ተለያዩ። ከድጃ አንድ ወንድም አላት፣ ሙላይ ሐሰን የሚባል። እርሱም የዘውዱ አልጋ ወራሽ ነው። ቆንጆ፣ በጣም የተረጋጋች ወጣት ሴት ነች። በሞሮኮ ዋና ከተማ ራባት በሚገኘው ታዋቂው ሮያል ኮሌጅ ተምራለች። እዚያም አራት ቋንቋዎችን ተምራለች። አረብኛ፣ ፈረንሳይኛ፣ እንግሊዝኛና ስፓኒሽን አቀላጥፋ መናገር ትችላለች። እነዚህ ቋንቋዎች በዝግጅቶች ወቅት የሞሮኮ ንጉሳዊ ቤተሰብ ለመወከል በጣም አስፈላጊ ናቸው። ከዲጃ ለመጀመሪያ ጊዜ በ2018 በአደባባይ ታየች፣ ከአባቷ ጋር የልማት ሪፖርት በሚቀርብበት ወቅት። ከጥቂት ወራት በኋላም በየካቲት 2019 ከድጃ ከአባቷ ጋር በድጋሚ ታየች። የስፔኑ ንጉስ ፊሊፔና ንግስት ሌቲዚያን ወደ ሞሮኮ ባደረጉት ጉብኝት ወቅት ሲቀበሏቸው። በተመሳሳይ ዓመትም መጋቢት ወር ላይ ሊቀ ጳጳስ ፍራንሲስ ጋር ወደ ሀገር ውስጥ ባደረጉት ጉብኝት ወቅት ሲቀበሏቸው ታየች። ከዚያ በኋላ እንደገና በአደባባይ ላይ አልታየችም። ቀጣዮቹን ወጣትነት ዓመታት ከትኩረት ርቃ አሳለፈች። ባለፈው ዓመት የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በጉብኝት ወቅት እንደገና በአደባባይ ታየች። በዚህ ጉብኝት ወቅት የሞሮኮ ሕዝብ እርሷን እንደገና በማየቱ ተደስቷል። ምክንያቱም በጣም አድጋ ነበር። በተለያዩ ሚዲያዎች በበርካታ ደረጃዎች ልዕልት ከድጃ የአሁን የአፍሪካ ፕሬዝዳንቶች በጣም ቆንጆ ሴት ልጆች መካከል ሰባተኛ ደረጃ ላይ ትገኛለች። ስድስተኛ፣ ሻርሊን ሩቶ፣ ኬንያ። ወደ ምስራቅ አፍሪካ ወደ ኬንያ እንሂድ። በደቡብ ምስራቅ በህንድ ውቅያኖስ፣ በሰሜን ምስራቅ በሶማሊያ፣ በሰሜን ኢትዮጵያ፣ በሰሜን ምዕራብ ደቡብ ሱዳን፣ በምዕራብ ኡጋንዳ እና በደቡብ ታንዛኒያ ትዋሰናታለች።
ይቺ ሀገር በአምስተኛው ፕሬዝዳንቷ ዊልያም ሩቶ ብዙ ጊዜ ዘካዮ፣ አሲንጎና ሌሎች ተመሳሳይ ስሞች በተሰጠው ሰው ትመራለች። ዘካዮ የሚባልበት ምክንያት አወዛጋቢው የግብር አሰባሰብ ዘዴዎቹ ጋር የተያያዘ ነው። ይህ ባለፈው ዓመትም አጋማሽ ላይ ስልጣኑን ሊያሳጣው ቀርቦ ነበር። ዘካዮ እንደ አጭር ሰው ይገለጻል፣ ግን በመንግስት ግብሮች ረገድ ቅናሽ የማያደርግ ሰው ነው። ተቃዋሚዎቹ ብዙውን ጊዜ በእነዚህ ስሞች ይጠሩታል። ምንም እንኳን እርሱ ባይናደድላቸውም ምላሽም ይሰጣቸዋል። ያለ ግብር ሀገሪቱን ማደግ እንደማትችል ይነግራቸዋል። እናም በእነዚህ ስሞች መጥራታቸውን እንዲቀጥሉ ፈቃድም ሰጥቷቸዋል። በ15 ዓመቱ በድህነት ምክንያት ያለ ጫማ ዶሮዎችን ከመሸጡ በተጨማሪ ሩቶ በአሁኑ የአፍሪካ ፕሬዝዳንቶች በጣም ቆንጆ ሴት ልጆች ካሏቸው መካከል ስድስተኛ ደረጃ ላይ የተቀመጠች በጣም ቆንጆ ሴት ልጆች አሏቸው። ስሟ ሻርሊን ሩቶ ትባላለች። በኬንያ ናይሮቢ በግንቦት 2 1994 ተወልዳለች። እናም ስድስት ወንድምና እህቶች አሏት። በተለያዩ የበጎ አድራጎት ስራዎቿ ንቁ ተሳትፎ ማድረጓ ትታወቃለች። በኬንያ ናይሮቢ ከዴይስታር ዩኒቨርሲቲ በኮሚኒኬሽን የመጀመሪያ ዲግሪዋን እና ከስዊዘርላንድ ሌሽሮን ዓለም አቀፍ የሆቴል አስተዳደር ትምህርት ቤት በማስተርስ ዲግሪዋን አግኝታለች። ከ2018 ጀምሮ ሻርሊን በሞባይል ዲሲሽን ሆልዲንግ ሊሚትድ ሚዲያ ዳይሬክተር እና በዌስተርን ሆቴል የግብይት ኮሚኒኬሽን ዳይሬክተር ሆና ሰርታለች። ሻርሊን ከ2022 የኬንያ አጠቃላይ ምርጫ በፊት ለአባቷም ዘመቻ አድርጋለታለች። በመስከረም 2022 ስልጣን ከያዘች በኋላ በተለያዩ ጉባኤዎችና ዝግጅቶች ላይ መገኘት ጀመረች። በሀገር ውስጥም ሆነ በውጪ ሻርሊን ከ31 የመንግስት ባለስልጣናትና የአካባቢው መሪዎች ጋር ተገናኝታለች። ሆኖም በፖለቲካ ውስጥ ያላትን ተሳትፎ ሚናዋን በሚጠይቁ ሰዎች መካከል ክርክር አስነስቷል። ቻርሊን Smart Mechanized Agriculture and Climate Action for Humanity and Sustainability የተባለ ድርጅት መሰረተች። ይህ ድርጅት በቴክኖሎጂ የሚመራ ግብርናን፣ ንብ ማነብንና የአየር ንብረት ለውጥን ግንዛቤ ተጽዕኖችን መዋጋት ላይ ያተኩራል። ፋውንዴሽኑ ዘመናዊና ዘላቂ ግብርናን በማስተዋወቅ የወጣቶች ስራ አጥነትን ለመፍታት ያለመም ነው። በተጨማሪም የደን መጨፍጨፍን ለመዋጋት፣ የአየር ንብረት ለውጥን በመፍታትና የኬንያ የተፈጥሮ ሀብቶችን በዛፍ ተከላና ዘላቂ ግብርና በማስተዋወቅ ላይ ይሰራል። በአስደናቂ ስራዋ ምክንያት ከታላላቅ የአፍሪካ መሪዎች ሴት ልጆች አንዷ ተደርጋ ትቆጠራለች። በ2023 አድቫንስድ ሚዲያ በአፍሪካ በጣም ተጽዕኖ ፈጣሪ ሴቶች 100ኛ መካከል አንዷ እንደሆነች እውቅና ሰጣት። ይህም ለአመራር፣ የወጣቶችን ማብቃት፣ የአየር ንብረት ለውጥን ጥበቃና ዘላቂ የግብርና ልማትን ያበረከተችው አስተዋጽኦ ያሳያል። አምስተኛ፣ ብሬንዳ ቢያ፣ ካሜሩን። ወደ ካሜሩን እንሂድ። በፖል ቢያ ለ43 ዓመታት የምትመራ ሀገር። ይህም በቴዎድሮ ኦቢያንግ ንጉማ ቦሶንጎ ከኢኳቶሪያል ጊኒ ቀጥሎ በአፍሪካ ሁለተኛ ረጅም ጊዜ ያገለገሉ ፕሬዝዳንት ያደርጋቸዋል። ይህ የ92 ዓመት መሪ ብሬንዳ ቢያ የምትባል ቆንጆ ሴት ልጅ አለቻቸው። በስዊዘርላንድ በ1997 ተወለደች። ብሬንዳ አክቲቪስት፣ ራፐር እና ስራ ፈጣሪ ነች። ሶስት ወንድሞች አሏት። ፍራንክ ቢያ፣ ፓል ቢያ ጁኒየር እና ጆርጅ ጊልበርት ባላን። ይህች አስደናቂ ወጣት የካሜሮን የከፍተኛ መንግስት ባለስልጣናት ልጆች ተብሎ በተዘጋጀው የሌክ ኦክሲነል ትምህርት ቤት የመጀመሪያና ሁለተኛ ደረጃ ትምህርቷን ተከታተለች። እርሷና ታላቅ ወንድሟ ፖል ጁኒየር በኋላ ትምህርታቸውን ኮሌጅ ዱ ሊሞን ስዊዘርላንድ ውስጥ ቬርሶ አቅራቢያ የሚገኝ የግል ትምህርት ቤት ውስጥ ቀጠሉ። ይህም የሀገር መሪዎች ልጆች በማስተማር ይታወቃል። ከዚያም በኋላ ትምህርቷን ለመቀጠል ወደ ሎስ አንጀለስ ዩናይትድ ስቴትስ አመራች። ብሬንዳና ታናሽ ወንድሟ ጁኒየር በኋላ በካሜሮን ዋና ከተማ ያውንዴ በሚገኘው ታዋቂ የሀገር ውስጥ ከፍተኛ የስልጣን ቦታዎች የወደፊት መሪዎችን ለማሰልጠን የተመደበ ተቋም በሆነው በብሔራዊ አስተዳደር ዳኝነት ትምህርት ቤት ተማሩ። የሀገር መሪ ልጆች ስለሆኑ ደህንነታቸውን ለመረጋገጥ በመላው በትምህርት ቤቱ ተቋም ውስጥ የጸጥታ ጠባቂ መሳሪያዎችን ዘርግተው ይጠብቋቸዋል። ይህች ወጣት በ November 2019 በኢንስታግራም አካውንቷ ላይም በግሬቭስ በሽታና በታይሮይድ ችግር እየተሰቃየች መሆኗን ገለጸች። ይህም በባህሪዋ ላይ ከፍተኛ ለውጦችን አስከትሏል። በ2020 የተለያዩ የአፍሪካ አርቲስቶች መውደዷና ተመስጦ የሙዚቃ ስራ ለመከታተል ወሰነች። ኤኮንን ጨምሮ ዊዝኪድንም በካሜሮን በሚገኘው ፕሬዝዳንታዊ ቤተ መንግስት ውስጥ በሚደረግ የግል ኮንሰርት ላይ እንዲያቀርቡ ጋበዘቻቸው። ኤፕሪል 16 2020 በቢቨርሊ ሂልስ የካሊፎርኒያ የዊግ መሸጫ ሱቅ የሆነውን ብሪ Cultural and Shopping የተባለ ሱቅ ከፈተች። አራተኛ፣ ናታሻ ሙሴቬኒ፣ ኡጋንዳ። ናታሻ ሙሴቬኒ የኡጋንዳው ፕሬዝዳንት ዮዌሪ ካጉታ ሙሴቬኒ ሴት ልጅ ነች። እርሱም ለ39 ዓመት ስልጣን ላይ የቆዩ ሲሆን ከዚህ ቀደም ከጠቀስናቸው ሁለት ሰዎች ቀጥሎ ሶስተኛው ረጅም ጊዜ ያገለገሉ ፕሬዝዳንት ያደርጋቸዋል። እናቷ ጃኔት ሙሴቬኒ ነች። እርሷ የዚህ 81 ዓመት መሪና የጃኔት ሙሴቬኒ ሶስተኛ ሴት ልጅ አንዷ ነች። ከዲያና ሙሴቬኒ ጋር እርሷም ጄፍሪ ካቱንን አግብታ ነበር፣ ግን በ2024 ተፋቱ። ይህ ዓለም አቀፍ ትኩረትን ስቧል። ናታሻ ሙሴቬኒ ኤድዊን ካሮጉዊን ያገባችና ታሽሙ ሙሴቬኒ ኦድራክ ኦቦዋንግን አገባች። እነዚህ ሁለት ሴት ልጆች ድንግል ሆነው አግብተዋል። ጃኔት ሙሴቬኒ ከኬንያ ጋዜጣ ናይሮቢ ኒውስ ጋር ባደረገችው ቃለ ምልልስ እንደገለጸችው ናታሻ በመዝናኛ ኢንዱስትሪ ውስጥ የፋሽን የሆኑ ልብሶችን የሚያሳይ ሞዴል በመሆን ትታወቃለች። ይህም ፎቶዎቿ በጣም ተወዳጅ አድርጓታል። ይህች የ49 ዓመት ሴት በ1990 ፋሽን ለመማር ለንደን ከሄደች በኋላ ካይኔ የተባለ ፋሽን ቤት መሰረተች። በትወናና በፊልም production ላይም ብቃት አላት። ከሰራችባቸው ፊልሞች አንዱ 27 Guns የሚሰኝ ሲሆን ይህም ስለ አባቷ ፕሬዝዳንት ሙሴቬኒና የኡጋንዳ ነጻነት ለማስፈን በተደረገው ጦርነት ከባልደረባ ወታደሮቻቸው ጋር ስላለው ታሪክ ይተርካል። ናታሻ ራሷ ይህንን ፊልም ጽፋ direct አድርገዋለች። ለመጀመሪያ ጊዜም በ September 8 2018 በኡጋንዳ ካምፓላ ከዚያም በጆሃንስበርግ ደቡብ አፍሪካ ታይቷል። በዩናይትድ ስቴትስ በ1976 ተወለደች። ናታሻ የሁለት ትላልቅ ልጆች እናት ነች። የወንድና የሴት ልጆች እናት። ሶስተኛ፣ አያህ አልሲሲ፣ ግብጽ። ትኩረታችንን ወደ ሰሜን እናዙር፣ ወደ ግብጽ። ከሰኔ 2014 ጀምሮ በአብዱል ፈታህ አልሲሲ ስትመራ የቆየች ሀገር። አያህ አልሲሲ በዚህ የአፍሪካ አህጉር ከሚገኙ የፕሬዝዳንት ቆንጆ ሴት ልጆች መካከል ሶስተኛ ደረጃ ላይ ትገኛለች። መጋቢት 28 1996 በካይሮ ተወለደች። እናቷ አንቲሳር አሚር የፕሬዝዳንት አብዱልፈታህ አልሲሲ ባለቤት ነች። ስለ ሕይወቷና ምን እንደምትሰራ መረጃ ማግኘት እጅግ አስቸጋሪ ነው። ምክንያቱም ሁል ጊዜም ሕይወቷን ከፖለቲካ በመራቅና የግል ሕይወቷን ከህዝብ እይታ በመራቅ የግል አድርጋ ስለምትይዝ። ሆኖም በቅርቡ ተጋብታለች። ለመጨረሻ ጊዜም በአደባባይ የታየችው በ2023 እናቷን አብራ በዮርዳኖስ የንጉሳዊ ሰርግ ላይ ስትገኝ ነበር። አያህ በአራት ልጆች ቤተሰብ ውስጥ ብቸኛዋ ሴት ልጅ ነች። ሶስት ወንድሞችም አሏት፣ ሙስጠፋ፣ መሐመድ እና ሐሰን። በካይሮ የሚገኘው የአሜሪካ ዩኒቨርሲቲ በቢዝነስ የመጀመሪያ ዲግሪዋን አግኝታለች። ምንም እንኳን ስለ እሷ ዝቅተኛ መግለጫ ብንይዝም በበጎ አድራጎት ስራዎቿና ሴቶችን በውሳኔ ሰጭነት ሚና እንዲሳተፉ ለማበረታታት በምታደርገው ጥረት በሰፊው ትታወቃለች። ሁለተኛ፣ የስዋቲኒዋ ልዕልት ሲካኒሶ ዲላሚኒ። ወደ አፍሪካ አህጉር ደቡባዊ ክፍል እንሂድ። ይቺ ሀገር በምዕራብና በደቡብ ከደቡብ አፍሪካ ጋር፣ በስተሰሜን ምስራቅ ደግሞ ከሞዛምቢክ ጋር ብቻ ትዋሰናለች። ይቺ ሀገር ቀደም ሲል ስዋዚላንድ ትባል ነበር። ግን በኤፕሪል 19 በኋላ በ2018 ንጉስ ምስዋቲ ሶስተኛ የሀገሪቱን 50ኛ ዓመት ነጻነት ክብረ በዓል ላይ ስሟን ወደ ስዋቲኒ ቀየሩት። የንጉስ ምስዋቲ ሶስተኛ የአፍሪካ መሪዎች ሴት ልጆች መካከል ሁለተኛዋ በጣም ቆንጆ ሴት ልጅ መሆኗ የተረጋገጠ ልጅ አላቸው። ስሟ ሲካኒሶ ዲላሚኒ ትባላለች። እናም የዚህ መንግስት ልዕልት ነች። እርሷ የንጉስ ምስዋቲኒ ሶስተኛ የመጀመሪያ ሴት ልጅ ነች። ከ30 ልጆቹ መካከል ትልቋም ነች። እናቷ ሲቦኒሎ ሜንጎሜታሉ ትባላለች። የንጉስ ምስዋቲኒ 10 ንግስቶች የመጀመሪያዋ ናት። በ September 1989 በሙምባይ የስዋቲኒ ዋና ከተማ ተወለደች። በበጎ አድራጎት ስራዎቿና የስዋቲኒ ባህልና ቅርስን ለማስተዋወቅ በምታደርገው ጥረት በሰፊው ትታወቃለች። አንድ ጊዜም ከ2018 እስከ 2023 ድረስ የሀገሪቱ የቀድሞው የመረጃና ኮሚኒኬሽን ቴክኖሎጂ ሚኒስተር ሆና አገልግላለች። በ2020 በ32 ዓመቷ ያልተለመደ በሆነ መንገድ ወንድ ልጅ በመውለድ ዓለምን አስደነቀች፣ ያለምንም አይነት ጋብቻ። ይህንን ክስተት የስዋቲኒ ሚዲያዎች ስዋዚላንድ ኒውስን ጨምሮ ከስዋቲኒው የቅርጫት ኳስ ተጫዋች ሙንስቴ ፉሪ ጋር ስላላት የፍቅር ግንኙነት ከዘገቡ በኋላ የመላው ዓለምን ትኩረት ስቧል።
ንጉስ ምስዋይቲ በሰውየው ድህነት ምክንያት ባለመተማመናቸው ግንኙነታቸውን እንዲያበቃ አድርጓል። ሆኖም በዚህ ጊዜ ንጉስ ምስዋይቲ እንደተናገራቸውና ሴት ልጃቸውም ከሰውየው መራቅ እንደጀመረች የተወራው ሙሉ በሙሉ ሐሰት ነው። ምክንያቱም በኤፕሪል 10 2020 ፊልካ ዌስዌይ፣ ፊካይ ካኒዮ ፋሲካ፣ ኤሊዮድ ድላሚኒ የተባሉ ወንድ ልጆችን ወልዳለችና። በዛሬ ዝርዝራችን የመጀመሪያ ደረጃ ላይ የምናገኛት አንጅ ካጋሜ የሩዋንዳዋ ነች። የሩዋንዳው ፕሬዝዳንት ፖል ካጋሜ እና ጃኔት ካጋሜ ከአራት ልጆቻቸው መካከል ሁለተኛ ሴት ልጃቸው ነች። የ32 ዓመቷ ሁለት ልጆች እናት ነች። አሜሪካ በሚገኘው በስሚስ ኮሌጅ የ political science ን ተምራለች። በተጨማሪም በኮሎምቢያ ዩኒቨርሲቲ ኒውዮርክ USA እና ዓለም ላይ ካሉ ታዋቂ ዩኒቨርሲቲዎች አንዱ ከሆነው ዓለም አቀፍ ጉዳዮችን በማስተርስ ዲግሪ አላት። አንጅ ካጋሜ በፕሬዝዳንት ቢሮ ውስጥ የስትራቴጂና ፖሊሲ ምክር ቤት ምክትል ስራ አስፈጻሚ ነች። በሰኔ 2019 በርትራንድ ንጉቲ ንጓማን አግብተዋለች። እናም አሁን የሁለት ልጆች እናት ነች። በ September 8 1993 በብራስልስ ቤልጅየም ተወለደች። በማህበራዊ ሚዲያ በጣም ብዙ ተከታዮች አሏት። ይህም ከሀገር መሪ ሴት ልጆች በአፍሪካ ከሚገኙ ቀዳሚዋ ያደርጋታል። ፎቶዎቿና ውበቷ ብዙ ተከታዮችን እንድታፈራ ያደረጋት ሲሆን እርሷ የፖል ካጋሜ ብቸኛና ተወዳጅ ሴት ልጅ ነች። ውድ የሀበናብ ክሮኒክልስ ቤተሰቦቻችን፣ እስከ ዝግጅታችን ፍጻሜ ስለተከታተላችሁን ከልብ እያመሰገንን በዛሬው ፕሮግራማችን ላይ ያላችሁን አስተያየት በ comment section ላይ አሳውቁን። እንዲሁም ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። ቻናሉንም subscribe በማድረግ ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሱ የደወል ምልክቷን መጫን አይርሱ። እንዲሁም ከዚህ ቀደም የሰራናቸውን ቪዲዮዎች ገብታችሁ እንድትመለከቱ የአክብሮት ግብዣችን ነው። ቸር ቆዩልን።